እስመ ከመ ብእሲ ዘይነግድ ወጸውዐ አርድእቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለ ኃይለ ቃል ነው። እነሆ አንድ ባለጸጋ ሰራተኞቹን ጠራቸው። ሰራተኞቹን ጠራቸው። ወሀቦሙ ንዋዮ ይትገበሩ ቦቱ፣ ሰርተው አትርፈው ያመጡለት ዘንድ ገንዘቡን ሰጣቸው ይላል ወንጌሉ ኃይለ ቃል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ጀምሮ ነው ያለው ታሪኩ። ባጭሩ ሶስት ሰዎችን እዚህ ላይ እናያለን። ሶስቱ ሰዎች የተሰጣቸው ስራ አለ። በአግባቡ ስራቸው የተወጡ አለ፣ ያልተወጡም አሉ። እነሱ ነው የምናየው። ባጭሩ ለ5 ደቂቃ፣ ለ4 ለ5 ደቂቃ ነው የምናየው። ባለጸጋ ጌታ ያስተምር የነበረው ጌታ ለሐዋርያት በምሳሌ ለማይገባቸው ደግሞ በትርጓሜው እየተረጎመ እያስረዳ ያስተምራቸው ነበረ። ብዙ ጊዜ ጌታ የሚያስተምራቸው ለተረዱት፣ ለተገለጠላቸው እግዚአብሔር መንግሥት ለእነርሱ ለሆነው በምሳሌ ይነግራቸዋል። ከከበዳቸው ደግሞ ትርጓሜውን ያስረዳቸዋል። በሚገባቸው መልኩ አስተምሮ በሚገባቸው መልኩ ይነግራቸዋል። ስለዚህ ምንድን ነው ያደረገው? አንድ ባለጸጋ ሰራተኞቹን ጠራ፣ እነሱንም ገንዘቡን አካፈላቸው። እንደየአቅማቸው እንደየመጠናቸው ገንዘቡን ሰጣቸው ይላል። ከዚህ በኋላ ጥሯቸው በሉ ስሩበት፣ አትርፉበት፣ ነግዱበት ብሎ ጥሏቸው ወደ ሌላ አገር ደግሞ ወደ ሌላ አገር ሄደ ነው የሚለው ወንጌሉ ባጭሩ። እሺ፣ ለአንዱ ስንት ሰጠው? ለመጀመሪያ ለተጠራው አምስት መክሊት ሰጠው። መክሊት ማለት በዘመኑ የነበረ ገንዘብ ወይም በዘመኑ የነበረ ወርቅ ነው። ለሁለተኛው ደግሞ ሁለት ሰጠው። እንደየአቅማቸው ነው። ያውቃላ ባለቤቱ ባለጸጋው አቅማቸው እንዴት እንደሚሰሩ ትጉህነታቸው፣ ትጋታቸው ስለሚያውቅ ለሁለተኛው ሁለት ሰጠው፣ ለአንደኛው አምስት ሰጠው። ለመጀመሪያው። ለሶስተኛው ደግሞ አቅሙ ትንሽ ደከም ያለ ነበርና የስራ ፍላጎት የለውም ነበርና ሰውን ከመተቸት በቀር ለስራ ዝግጁ ያልሆነ ሰው ነበርና እንደ አቅምህ ስራ ከመተቸት ይልቅ ለአንተ ሰጥቻለሁኝ ይህን አድርግበት ብሎ ለእሱ ደግሞ አንድ መክሊት ሰጠው። የሚበቃው በዛሬ ወቅት የምናስበው ሚሊዮን 100 ሚሊዮን ሊሆን ይችላል፣ 200 ሚሊዮን ሊሆን ይችላል፣ 300 ሚሊዮን ሊሆን ይችላል። ገንዘብ በዘመኑ የነበረው ገንዘብ የከበረ ብዙ ገንዘብ ነበረ። ሊተረፍበት እጅግ ትርፍ ሊያገኙበት የሚችል ገንዘብ ነው የሰጣቸው። ከዚህ በኋላ ሄዱ። ባለጸጋው አከባብሯቸው ይሰራሉ ብሎ አምሮባቸው ተነስቶ ወደ ሌላ ሀገር ሄደ። እሱ ደግሞ በኋላ ሲመለስ ከብዙ ጊዜ በኋላ ስራቸውን ያከናውናሉ፣ ይጨርሳሉ። ጊዜው ረጅም ነው። ስለዚህ አሁን የስራቸውን ውጤታቸውን መተሳሰብ አለብን ብሎ ከረጅም ጊዜ በኋላ መጣና ወደዚህ እነዚህ ሰራተኞች ሄደ። በመጀመሪያ የተሰጠው ሰውዬ ጌታ መጥቷል፣ ባለጸጋው መጥቷል፣ አለቃ መጥቷል፣ አሰሪ መጥቷል ሲሉት ተነስቶ ሄደ። ጌታ ሆይ እነሆ አምስት መክሊት ሰጥተኸኝ ነበረ፣ ወጥቼ ወርጄ አምስት ጨምሬ 10 አድርጌያቸዋለሁኝ። 10ሩን እነሆ ገንዘብ ብሎ ሰጠው። መልካም፣ አንተ ታማኝ አገልጋይ፣ ትጉህ ሰራተኛ፣ ለስራ ፍቅር ያለህ፣ ለስራ የተነሳሳ በጎ ሰራተኛ ነህ። ይህን የመጀመሪያውን የሰጠውንም አይነቱን ያተረፍከውንም ትርፉንም ጨምረህ 10ሩንም ሁሉ ወስደህ ለአንተ አድርገው፣ እነሆ በጥቂቱ ታማኝ ሆነሃልና ወደ ጌታ ደስታ ግባ አለው። ሁለተኛው ቀጠለ እንዳቅሙ። ሁለተኛው መጣና ሁለት ሰጥተኝ ነበረ፣ እንደ አቅሜ እንደሰጠኸኝ እንደተገመገመልኝ ሁለቱን አራት አድርጌያለሁኝ፣ እነሆ ገንዘብህ አለው። እሱ ትርፉን ሁሉንም ነው ያቀረቡት፣ የለም። አይነቱንም እንደዛው ሁለተኛው አይነቱንም ትርፉንም ሰጥቻለሁ። አንተም ታማኝ ነህ፣ ለስራ እንደ አቅምህ ትጉ ነህ። አቅምህን አውቀህ የምትሰራ ስለሆንክ እነሆ ይህንን ለአንተ ሰጥቻለሁኝ። እነሆ በታማኝነትህ ወደ ጌታ እኔ ወዳለሁበት እኔ ደስ ወደሚለኝ ቦታ ግባ አለና ወደዛ ጠራው። ሶስተኛው መጣ። ችግሩ እዚህ ላይ ነው። አዎ፣ ችግር ምሳሌ እንዳይመስላችሁ። ሶስተኛው መጣ። ከመጣ በኋላ እነሆ አለው፣ 1 ብር ሰጥተኸኝ ነበረ። ይችን 1 ብር ሌባ ቢሰርቀኝ፣ ወንበዴ ቢቀማኝ፣ ቢጠፋብኝ አንተ ስትመለስ ያልዘራኸውን የምትሰበስብ፣ ያልበተንከውን የምትሰበስብ፣ ያልዘራኸውን የምታጭድ መሆንህን አውቃለሁ። ከፍ ብለህ አንገቴን ዝቅ ብለህ ባቴን ትቆርጠኛለህ ብዬ ወፈሪሄ ከረብኩ ምድረ፣ ፈርቼ መሬት ቆፍሬ ቀብሬያታለሁ። እነሆ አሁን በጨርቅ ጠቅልሌ አስቀምጫት ነበረ፣ አምጥቼልሃለሁኝ፣ ሰጥቼሃለሁ አለው። አንተ ክፉ እኩይ ባሪያ፣ እኩይ አገልጋይ፣ የተረገምክ፣ ያልዘራሁትን የማጭድ ያልበተንኩትን የምሰበስብ መሆኔን የት ታውቀኛለህ? ትርፍ ነው ያመጣው። የራሱን ስንፍና ወደ ማን አድርገው? ወደ አሰሪው ወደ ጌታው አዙሮ ጌታውን ነው የሰደበው። ያልዘራሁትን የማጭድ ያልበተንኩትን የምሰበስብ መሆኔን የት ታውቃለህ አለው። እንዲያውም አለው፣ እንዲህ መሆኑን ካወቅህ ቀድመህ በጊዜው ጊዜ ብትሰጠኝ ለሌሎች ሰራተኞች ሰጥቼ አሰራበት ነበረ፣ ገንዘቤን አባከንከው ብሎ እነሆ ይህንን ጨለማ ወዳለበት፣ ጥርፋ ማጫት ወዳለበት፣ ቁርጥማት ወዳለበት፣ ትሉ ወደማያንቀላፋው፣ እሳቱ ወደማይጠፋው ወደዛ ወደ ጨለማው ቦታ ውሰዱት ብሎ አሰናበተው። ይህ አሳዛኝ ነው ወገኖቼ። እግዚአብሔር ፊት ቆሞ ወይም አለቃው ፊት ቆሞ ታማኝነትን ማጣት ያሳፍራል፣ ያሳዝናል። አለው። ተነስቶ ሄደ። የእሱን ብር ግን አምጡት፣ ለዘቦ ይሁብዎ ወያይድዎ፣ ለዘአልቦ ያይድዎ፣ ላለው ይሰጡታል፣ ለሌለው ግን ከዚያው ካለው ያንኑ ይቀሙታል፣ ይወስዱበታል ብሎ ጌታ ተናግሮ ወደዛ ሰጠው። ባለጸጋ የተባለ ባጭሩ ማን ነው? ማን ነው ይመስላችኋል? እስቲ ባለጸጋ ሀብታም የተባለ ማን ነው ንገሩ እስቲ። ምሳሌ አይገልጻል? መድኃኔ ዓለም ክርስቶስ ነው። በመዋዕለ ሥጋዌ ያስተማረን የሰበከልን ትምህርት ነው። ባለጸጋ የተባለው ሁሉ በደጁ ሁሉ በእጁ ሆነለት፣ ሁሉ ሙሉ ሆነለት። ምንም ምን የሚሳነው የሆነ አምላክ የሆነ ነገር የሌለው አምላክ ባለጸጋ የተባለው መድኃኔ ዓለም ክርስቶስ ነው። የመጀመሪያው ባለ አምስቱ መክሊት የተባለ ፍጹም ትምህርት ተምሮ፣ ፍጹም እውቀት አውቆ፣ ፍጹም እግዚአብሔርን መስበክ፣ እግዚአብሔርን ማስተማር፣ እግዚአብሔርን በምግባሩ በትምህርቱ በእውቀቱ እግዚአብሔርን መስበክ የሚችል ፍጹም ምሁር ነው። ፍጹም መምህር ነው። መምህር የቃለ እግዚአብሔር አስተማሪ ማለት ነው የመጀመሪያው። ሁለተኛው ፍጹም ትምህርት ተምሮ አስተምሮ ተምሮ ለምዕመናን የሚያደርስ ነው። ፍጹም ትምህርት ተምሮ ስንት አተረፈ? የመጀመሪያው ስንት ነው ያተረፈው? 10፣ አምስት ነበረ፣ 10 አተረፈ። ፍጹም አገኘ። ፍጹም የሆነ ዕቃ እነሆ በ10ቱ አህጉር ወይም በ10ቱ ነገደ መላእክት በ10ቱ በሰማያዊ ከተማዎች ፍጹም አለ ነው ያለው ጌታ መድኃኒዓለም ክርስቶስ። ስለዚህ ፍጹም እውቀት ኑሮት አስተምሮ ምዕመናንን በሚገባቸው መርቶ የሄደ ካህን ነው የመጨረሻው። ሌላ ብዙ ትርጓሜ አለ። ወደዛ ላይ ጊዜ ስለሌለ። ሁለተኛም የተባለው ፍጹም ትምህርት ተምሮ ፍጹም እውቀት ኑሮት ተግቶ ወጥቶ ወርዶ ምዕመናንን አስተምሮ መልሶ ለንስሐ አብቅቶ ለሥጋ ወደሙ አዘጋጅቶ እግዚአብሔር ጋር እንዲቀርቡ አድርጎ እግዚአብሔር ፊት የሚቀርብ ካህን ነው ወይም ምዕመን ነው ወይም ፍጹም አማኝ ፍጹም እምነት ያለው ካህን ታማኝ የሆነ ካህን ማለት ነው፣ አስተማሪ ማለት ነው። ሁለተኛው። ሶስተኛው ግን ትምህርቱን ተምሯል፣ ያውቃል። ነገር ግን ሰማዕታት እንደ አሕዛብ እንደ ሰማዕታት በእሳት ቢያቃጥሉን በሰይፍ ቢቆርጡን፣ ስለዚህ ይህን ተናግሬ ዋጋ ከምከፍል ዛሬ በዘመናችን የተከናወነው ዋጋ ከምከፍል የለም የተማርኩትን በልቦና ያሸንፍትን ብዬ ምዕመናንም ሳላስተምር ራሴን ተደብቄ እጸድቃለሁ ብሎ ራሱ በራሱ የሚያታልል ማለት ነው። ሳይተምሮ የማያስተምር ካህን ማለት ነው። አዎ፣ ካህን ተምሮ የሚያስተምር ነው። ካህን አይደለም ምዕመን ተምሮ ያወቀው ለማያውቁ የሚያሳውቅ ማለት ነው። እግዚአብሔር ካህን ብቻ አይደለም የሚሰብከው፣ ምዕመናን በምናችሁ? በልብሳችን፣ በልብሳችን ሌላውን እንሰብካለን። በስራችን በበለጠ አፋችን እንኳ አንደበታችን እንኳ መሰበክ ባይሰበክ በምግባራችን መልካም ምግባር ማድረግ፣ ንስሐ በመግባት፣ ወደ እግዚአብሔር በመቅረብ፣ ሥጋውን ደሙን በመብላት ሌሎች ያላዩ ከእኛ ተምረው እግዚአብሔር ጋር ቀርበው በእኛ ተሰብከው እግዚአብሔርን ሲለብሱ ያ ዋጋ የሚያሰጠን ነው። ነገር ግን አልቆርብም፣ አላስተምርም፣ ወደ እግዚአብሔር አልቀርብም ብሎ መኖር እድሉ ፈንታው አሁን ምንድን ካየኑ ከሶስተኛው ትርፍ ከሌለው ድካም ብቻ የሰው ገንዘብ ወስዶ ከመቅበር። ስለዚህ ወገኖቼ እኛ ካህናት እንደ አስተምረን በቦታችን ባንኖር ያው ቢገጥመን የዛኛው፣ እናንተም ደግሞ እየነገርናችሁ እያስተማርናችሁ ወደ ንስሐ ባትቀርቡ፣ ለእግዚአብሔር ልቡናችሁን ባትሰጡ ጥያቄው እዛ ላይ ነው። ስለዚህ ሳይመሽብን ጊዜው ሳይሄድ ምንድን ነው ማድረግ ያለብን? እንደነዛኞቹ እንድናተርፍ። ሌላው ከምንበላው ከምንጠጣው ላይ ከፍሎ መስጠት ራሱ መክሊት ነው። ሌላው የተሰጠን ጤናችን፣ ሕይወታችን ከየት እናገኘው? እስኪ ጤና ከየት ነው የሚገኘው ወገኖቼ? ከክሊኒክ። ጤና የምናገኘው ክሊኒክ ነው፣ ክሊኒክ ነው፣ ሆስፒታል ነው፣ ከዶክተር ነው የምናገኘው ጤና። ጤና የመጣብን በሽታ ለጊዜው ሊያስታግስ ይችላል ይሆናል ሐኪም ወይም ክሊኒክ፣ ለዛ ነው። ግን ፍጹም ድነት የሚሰጠው ማን ነው? ማን ነው? የጤና ባለቤት ማን ነው? የሕይወት ባለቤት ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔርን ልንሰብከው ልናስተምረው የምንችለው ጤናችንን ሰጥቶን እግዚአብሔር ሆይ ተመስገን፣ ጤናዬን ሰጥተኸኛል አመሰግንሃለሁ ብሎ እግዚአብሔርን ማመስገን። አይ እኛ ግን ጤና ሲኖረን አይ ማን ይለኛል ማን ይጨብጠኛል ብሎ መዝለል ነው። ጤና ሳለን አናውቀውም እግዚአብሔር የት እንዳለ። ሲመጣ ግን ያን ጊዜ ና ከመጣ ደግሞ አይመለስም። ስለዚህ እግዚአብሔር በጤናችን በሕይወታችን የምንበላው አላሳጣን፣ የምንጠጣው አላሳጣን፣ ጤና ሰጥቶናል። ይህ ብንታመም እንኳ ይህ ጤናችን ቢጎል እንኳ ምድራዊ ነው፣ ኃላፊ ነው፣ ዘላለማዊ አይደለም። የማያልፈውን ዘላለማዊ በሽታ እንዳንሸከም፣ የማያልፈውን ዘላለማዊ ደይን እንዳንከፈል እግዚአብሔር ጋር እንድንኖር በንስሐ ተዘጋጅቶ፣ ጤነኛ ስለሆንኩ ንስሐ አልገባም፣ በሽተኛ ስለሆንኩ አይደለም። እግዚአብሔር ውስጣችን ሁላችን በሽተኞች ነን። በስጋችን ምናልባት የተወሰኑ ሰዎች ጤነኞች ይሆናል፣ የተወሰኑ ሰዎች በሽተኞች ይሆናሉ። በነፍሳችን ግን ሁላችንም በሽተኞች ስለሆን እግዚአብሔር ጋር ቀርበን ወደ እግዚአብሔር ተመልሰን ለንስሐ በቅተን ሥጋውን ደሙን ተቀብለን ከኖርን እድል ፈንታችን ከማን ነው? ከዛ መክሊት ተቀብለው ካተረፉት ጋራ፣ መክሊቱን ተቀብለው እነሆ ይኸውልህ ሰጥተን ነበረ፣ ይኸውልህ ትርፍ ሲሉት የለም ወደ ጌታችሁ ደስታ ግቡ ብሎ ካላቸው ጋር እንዲደምረን በንስሐ መዘጋጀት አለብን። ተምሮ ተምሮ ወንጌሉን ብንሰብከው፣ ብሉያቱን ብንሰብከው፣ ሊቃውንቱ ሁሉ ቢሰብኩት መጨረሻው ማሰሪያው የዚህ ሁሉ ወንጌል ማሰሪያ ማን ነው? ሥጋውና ደሙ። በመብል የመጣብንን ሞት፣ በዕፀ በለስ ምክንያት የመጣብን ሞት የምናስወግደው በመብል በመጠጥ፣ በመብል በመጠጥ የመጣ በዕፀ በለስ ምክንያት በልተን ሰማያዊ ሞት እንዳገኘን ሁሉ ደግሞ ከክርስቶስ ከተገኘው ሥጋ ከክርስቶስ ከተገኘው ደም በልተን ጠጥተን ሰማያዊ ልጅነት ሰማያዊ ሕይወት የምናገኘው ስለሆነ ወደ ንስሐ ተመልሰን እንደነዚህ ለመሆን ሁላችንም ሚስት ያለው አይቆርብም ያላችሁ ማን ነው? ባል የሌለው አይቆርብም ያላችሁ ማን ነው? ሚስት የሌለው አይቆርብም ያለው ማን ነው? ባልና ሚስት አይቆርብም ያለ ወንጌል አለው፣ ሕግ አለው። ስለዚህ የምንመራው በራሳችን ሕግ ስለሆነ የራሳችንን ሕግ ትተን የእግዚአብሔርን ሕግ እንድንከተል፣ የምንማረው በልቡናችን እንዲስልብን እግዚአብሔር ጥበቡን ይግለጽልን። አሜን። ተሰብስቦ አንደበቱ ብቻ አይደለም፣ መንግሥተ ሰማያት አያስገባም ማለት ነው። ለንስሐ እንድትበቁ ነው። እንግዲህ እዚህ መጣችሁ የምትጸልዩት፣ የምትቀድሱት፣ የምታስቀድሱት በረከት እንድታገኙ ነው። መጨረሻው ግን የመንግሥተ ሰማያት በሩ መክፈቻው እንደ ፈያታዊ ዘየማን በሩ ክፍት ብሎ የምንገባበት ያለምንም ጥያቄ የምንገባው በምንድን ነው? በመምህረ ንስሐችን ተናዘን ስጋውን ደሙን በልተን ለእግዚአብሔር ክብር ስንበቃ ነው። እግዚአብሔር ለዚያ ያደላችሁ ወገኖች።